ማረኝና ማረኝ፣ ማረኝና ማረኝ ይቅርታህን ስጠኝ እልና መልሼ እገልጣለሁ በኃጢአት ጎዳና። ልትምረኝ ስትመጣ ልቤ ስታንኳኳ የኃጢአቴ ብዛት ቤት የማያስገባ ሽንገላ ነው አፌ፣ ሽንገላ ነው ልቤ፣ የስሜት እንባ ነው የነጎደው ካይኔ። ማረኝና ማረኝ ይቅርታህን ስጠኝ እልና መልሼ እገልጣለሁ በኃጢአት ጎዳና። ከኃጢአት መለየት ከዓለም መለየት እምቢ አለኝ አምላኬ፣ አቃተኝ ጌታዬ። በሄድኩበት ሁሉ ቃልህ ይጠራኛል፣ ድምፅህ ይሰማኛል። ከዓለም ተለይቼ ወደ እልፍኝህ መግባት ለእኔስ አቅቶኛል። ማረኝና ማረኝ ይቅርታህን ስጠኝልና መልሼ እገልጣለሁ በኃጢአት ጎዳና። ዓለም አሸፍቶ ብልጭልጩ ገዛኝ፣ የደም ጠብታ ለእኔ መች ታወሰኝ፣ የድምፅህን ጩኸት ለእኔ መች ታወሰኝ። ኃጢአት አስክሮኛል፣ ከቅዱሱ ቃልህ እኔን ለይቶኛል። ሰለቸኝ፣ ደከመኝ፣ መረረኝ፣ እኔን ረስቶኛል። መንፈሴ ታውኮ ቀሌት ይጨንቀኛል እላለሁ ዘወትር። ለአንተ ያልተገዛ በድን ሥጋ ይዤ እቅበዘበዛለሁ። ዓለምን አስሼ እሮጣለሁ እበራለሁ መንፈሴ ታውኮ። በአምሳልህ ብትፈጥረኝ ንጹሕ አድርገህ፣ በአምሳልህ ብትፈጥረኝ ንጹሕ አድርገህ፣ ለምስጋና ብትጠራኝ ለአገልግሎት ብትጋብዘኝ፣ ምሬት ሆነ የኔ ከንፈር፣ ክህደት ሆነ የኔ አንደበት። አሁንም አለሁ እንደ ቃየል ስቅበዘበዝ፣ ቸር ጌታዬ ቸር አምላኬ፣ እኔ ግን ረከስኩኝ ጎሰቆልኩኝ የድንግል ልጅ ፈጣሪ። ማረኝና ማረኝ። መቼ ይሆን የምመጣው? መቼ ይሆን የምመለስ? ከዓለም ጫጫታ ከዓለም ርኩሰት በቃኝ ብዬ ወደ እልፍኝህ ወደ ጉያህ የምገባው መቼ ይሆን በቃኝ የምል? እንዴት ይሆን የምተወው? አመት በአመት እምላለሁ ደጋግሜ ላልመለስ ወደ ዓለም ወደ ርኩሰት፣ ግን እዛው ነኝ አልወጣሁም፣ ወደ እልፍኝህ አልገባውም። ማረኝና ማረኝ እላለሁኝ ዛሬም ማረኝ ነገም ማረኝ። አሰለችም ማረኝ ሲሉህ አንተ መማር ልማድ ነው። ነፍሴ እንዳትገረፍ በእሳት አለንጋ። ዛሬም ማረኝ አሁንም ማረኝ የኔ ጌታ የድንግል ልጅ የማርያም ልጅ፣ አሁንም ማረኝ ይቅር በለኝ የድንግል ልጅ የማርያም ልጅ ቅዱስ።
ምክረ አበው ሸጋ መልእክት ይላል። አባት ልጁን ከቤት ወጥቶ መኪና እንዳይገጭበት፣ ወድቆ እንዳይሰበርበት፣ ድንገት በአካባቢው የሚያልፉ ከብቶችም ገፍተው እንዳይጥሉበት መውጫ በሩን ይዘጋበታል። ይህንም ልጅ በሩን ለምን እንደዘጋው አላወቀም። ልጅ ነውና አባቱን የጠላው መስሎትም ምርር ብሎ ሊያለቅስ ይችላል። ማልቀስ ብቻ አይደለም፣ ቂምም ሊይዝበት ይችላል። አባቱ ግን በሩን የዘጋበት ምክንያቱን ያውቃል። ጠልቶትም ሳይሆን ይጎዳበታልና ልጁን ሊያለቅስ አይከፍትለትም፣ ቢያለቅስም አይከፍትለትም። እውነተኛ አባታችን እግዚአብሔርም አንዳንድ ጊዜ የማይጠቅመንን ይልቁንም ክፉኛ ሊጎዳን የሚችሉትን በሮቹን ይዘጋብናል። የእውቀት ክፍል የማናውቀውም ልጃችን ገና አባታችን ለምን እንደዘጋብን ለጊዜው አይታወቅም። ብዙ የከለከለን ይመስለናል። በመሆኑ ቂም ልንይዝበትም ልናማርረውም እንችላለን። እርሱ ግን ይታገሰናል። ለእኛ የሚያስብልን መልእክቱንም በር እርሱ ያውቃልና ይከፍትልናል። በእኛ እይታ መልካም የምትመስለን ነገር ግን ክፋቱን በር ይዘጋበታል። ቅዱስ አባት ሆይ፣ ስለ ከፈትክልኝ ብቻ ሳይሆን ስለ ዘጋህልኝም በሩን አመሰግንሃለሁ። አሚን። በእውነቱ ይሁን ይደረግልን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የከበረና የተመሰገነ ከፍ ከፍ ያለ ይሁን። እኛም ቃሉን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ፍቃዱ ይሁንልን። አዎ፣ እዚህ ጋር ምክረ አበው ላይ የምንማረው ነገር ምንድን ነው? እኛ አንዳንድ ጊዜ እግዚአብሔር የዘገየ ይመስለናል። የዘጋብን ምን ነው ጣልከን፣ ምን ነው እኛን ረሳህን፣ እኛስ ልጆች አይደለንም ብለን እንቆረቆር ይሆናል፣ እናዝን ይሆናል፣ እንተክዝ ይሆናል፣ ብዙ እናማረር ይሆናል። ነገር ግን ቅዱስ አምላክ ደግሞ ለእኛ የሚጠቅመንን ስለሚያውቅ እኛ እንዳንጎዳበት ልጁን ለመጠበቅ ልጆቹን ለመጠበቅ ነው እንጂ ጠልቶን ወይም ደግሞ የሚዘገይ ሆኖ አይደለም ማለት ነው። ማስተዋል አለብን። እውነት እንደ አንዳንድ ጊዜ ያሰብናቸው ነገሮች ሳይሳኩ ሲቀሩ እናዝናለን። ለምን እኔስ ልጅ አይደለሁ፣ እኔ ምን አጥፍቼ ነው እንላለን። እና ነገር ግን ልናስተውል ይገባል። እግዚአብሔር ለእኛ የሚጠቅሙትን ነገሮች ሁሉ አይከለክለንም። የማይጠቅሙትን ግን ሊያዘገይብን ይችላል። ያዘገየብን ይመስለናል።
በኋላ ግን ነገሮቹ ሲገቡን እናመሰግነዋለን። እስከዛ መቻል ይስጠን። እሺ፣ አንድ ምክረ አበው ልጨምርላችሁ። አባቶቻችን እንዲህ አሉ፣ የወንድምህን ኃጢአት መሸፈን የእርሱንም ኃጢአት እንደ ርዕሱ አድርገህ በእርሱ ፈንታ መሞት ካልቻልክ ቢያንስ ስለ ኃጢአቱ አትፍረድበት። ቅዱስ ዮሐንስ አፈወርቅ። ሲያመነዝር ያየኸውን ሰው አንተ ንጹሕ ብትሆንም አትናቀው፣ ምክንያቱም አታመንዝር ያለው ጌታ አትፍረድም ብሏልና። አባ ቴዎድሮስ። አንድ ሰው ኃጢአት ሲሰራ ብታይ እንኳን አትፍረድበት፣ አንዳንድ ዓይንህንም ሊሳሳት ይችላልና። ቅዱስ ዮሐንስ ዘስዋር። ለኃጢአት ክንፍህን ዘርጋለት፣ ኃጢአቱንም ልትሸፍንለት ባትችል እንኳን ሸፍንለት። ቅዱስ ይስሐቅ ሶርያዊ። አሚን። ስለ ቃሉ የቃሉ ባልተቤት ልዑል እግዚአብሔር የከበረ የተመሰገነ ከፍ ከፍ ያለ ይሁን። እኛም ቃሉን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ፍቃዱ ይሁንልን። አሜን። በእውነቱ ማስተዋልን ጥበብን ያድለን፣ ማስተዋልን ያድለን። በእውነቱ ይሁን ይደረግልን። ውድና የተከበራችሁ ቤተሰቦቼ እንግዲህ ይህን ይመስላል ማለት ነው። ለጅማሬ ያው አንዳንድ ነገሮችን እያመጣን እንማማራለን ማለት ነው። ሁላችሁም ደግሞ like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ ወገኖች በእውነቱ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ያው ታውቃላችሁ ትንሽ ያለንበት ባይመቻችም ግን እንደ እግዚአብሔር ፈቃድ እንደማንም ብለን የሚያስተምሩ ነገሮችን ለማምጣት እንደ እግዚአብሔር ፍቃድ እሞክራለሁ ማለት ነው። ሁላችሁም ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። የምትችሉ like እያረጋችሁልኝ፣ share ም እያረጋችሁልኝ፣ comment ም ጻፉልኝ። ከዚህ በተሻለ ደግሞ ለመምጣት እሞክራለሁ እንደ እግዚአብሔር ፍቃድ ማለት ነው። ለዛሬው ያው ይህን እስኪ ላቅርብ ብዬ ነው። አስተያየታችሁ አይለይኝ። ለምታበረታቱኝ ወገኖች ደግሞ በጣም አመሰግናለሁ። ክብር በሉልኝ። አዲስ ለሆናችሁ like እያደረጋችሁ ማለት ነው። ያው ደስ ብሎኛል እንግዲህ እንደ እግዚአብሔር ፍቃድ እኔም ደግሞ ያው የያዝኩትን ዓላማ ለማድረስ፣ ግብ ለማድረስ ለመነሳሳት እየሞከርኩኝ ነው ማለት ነው። በሌላ ርዕስ እስከምንገናኝ ሰናይት ቀን ሰናይት ጊዜ። Bye bye። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሚን። አመሰግናለሁ። መልካም ውሎ።